ይህን በተመለከተ ሰዓት ላለመፍጀት ለእናንተም ትክክለኛ መልእክቱ እንዲገባችሁ ስድስት ነጥቦችን ነው እንደነግራችሁ የምፈልገው። አንደኛ፣ የንጽጽር ሃይማኖት ትምህርት ወይም ዳዕዋ ምንድን ነው የሚለውን የቃላት ፍቺ ነው የሚሆነው። አንዳንድ ሰዎች ግራ ሊገባቸው ይችላል። የንጽጽር ሃይማኖት ማለት ዲነል ኢስላምን ከሌላ እምነቶች ወይም ደግሞ ቅዱስ ቁርአንን ከቀደምት መለኮታዊ መጽሐፍቶች ጋር በማነጻጸርና በማወዳደር ትክክለኛውን የኢስላምን ገጽታ፣ ትክክለኛውን የተውሂድ አስተምህሮ ሙስሊም ለሆኑ ሰዎችም እንዲሁም ሙስሊም ላልሆኑት በማሳየት ሰዎችን ወደ ሐቅ ጎዳና ለማድረግ የሚደረግ የጥናት አንደኛው መንገድ።
አይዋ የማን የማን ለደውል እ ሄደ እንደ ሸክ
እስላም ከመጀመሪያው ሰው ከአደም ዓለይሂ ሰላም ዘመን ጀምሮ እስከ ነቢያችን ዓለይሂ ሰላቱ ወሰላም ድረስ የነበረ የነቢያቶች ሁሉ ሃይማኖት ነው። ኢስላም ማንም ሰው የተወለደበት፣ ማንም ሰው የተፈጠረበት ተፈጥሯዊ እምነት ነው። ኢስላም አላህ በዱንያም ሆነ በአኺራ አላህ ከባሪያዎቹ መልካም ስራን የሚቀበልበት ብቸኛው መለኮታዊ ሃይማኖት ነው። ይሄን ዲን ከሌላ ዲን ጋር አናወዳድረውም፣ ከሌላ ዲን ጋር አናነጻጽረውም። የንጽጽር ሃይማኖት ሲባል ከኢስላም የተሻለ መኖሩን ለመፈለግ ወይንም ደግሞ ሌላ አዲስ ነገር ይኖራል ብለን ሳይሆን ሰዎች የራሳቸውን እምነት እንዲመረምሩ፣ የራሳቸውን መጽሐፍ በማንበብ የኢስላምን ውበት ጎልቶ እንዲያዩት ለመርዳት ብቻ ነው። ነቢያቶች ህዝቦቻቸውን ዳዕዋ በሚያደርጉበት ሰዓት ምናልባት የኔን ስህተት ሊሆን ይችላል እንዴ በማለት ተከታዮቻቸው እነሱ ያሉበትን መንገድ ማለት ተቃዋሚዎቹ ማለት ነው እንዲመረምሩ ምን ይሏቸው ነበር? ወኢና አው ኢያኩም ለዓላ ሁደን አው ፊ ضላሊን ሙቢን። እኛ ወይ እናንተ አንደኛችን በቅን ጎዳና ላይ ስንሆን ወይንም ግልጽ በሆነ ጥመት ውስጥ ነን። ሁለት ተቃራኒ ነገሮች ሐቅ ሊሆኑ አይችሉም። ሁለት ተቃራኒ ነገሮች እውነት መሆን አይችሉም። ይህንን ቃል ሲጠቀሙ ነቢያቶች ባሉበት መንገድ ተጠራጥረው አይደለም። ነቢይ መሆናቸውን ያውቃሉ። የላካቸው ጌታ አላህ መሆኑን ያምናሉ። ህዝቦቻቸው ያሉበት መንገድ የጥመት መንገድ መሆኑን በትክክልም ያምናሉ። ነገር ግን ሰው የራሱን ቆም ብሎ እንዲያይ እስኪ ማንኛው ነው እውነት ቀርበን እንነጋገር ካለ ለሐቅ ልብን ለመክፈት ስለሚያግዝ ነው የንጽጽር ሃይማኖትም ያስፈለገው። በዲን አልኢስላም ጥርጣሬ ስለገባን አይደለም። የእስልምናን ሐቅነት የምንረዳው የኢስላምን እውነት የምናምነው የሌሎችን ነውር በመፈለግ አይደለም። ኢስላም ራሱን የቻለ እውነት ነው። እውነታነቱ በትምህርቶቹ ጎልቶ የወጣ ነው። የንጽጽር ሃይማኖት ሲባል ግን ለሌሎች የኢስላምን ውበት እንዲመለከቱት፣ ወደ እስልምና መጥተው ዲኑን እንዲመረምሩት በር ለመክፈት የተዘጋጀ መሆኑን እንድናውቅ ነው ማለት ነው። ይሄ አንደኛው ነጥብ ነው። ሁለተኛው ምንድን ነው? ዓላማውስ ምንድን ነው የሚል ጥያቄ ሊነሳ ይችላል። ዓላማው ምንድን ነው? የንጽጽር ሃይማኖት ትምህርት ያስፈለገበት ትርጓሜውን በዚህ መልክ ካየነው ምን ዓላማ አለን ከተባለ አንደኛው አላህ የላካቸው ነቢያቶች ሁሉ በጠቅላላ ተልእኳቸው ግባቸው አንድ መሆኑን በተግባር ለማሳየት ነው። ጌታ አላህ በሱረቱ ነህል ምዕራፍ 16 ቁጥር 36 ላይ እንደተናገረው አዑዙ ቢላሂ ሚነ ሸይጣን ረጂም ወለቀድ በዐትና ፊ ኩል ኡመትን ረሱላ፣ በየህዝቡ ሁላ በእርግጥም መልእክተኞችን ልኬያለሁ ይላል ጌታ አላህ። የላኩበትም ዓላማ አን ዕቡዱላህ ወጅተኒቡ ጣጉት፣ አላህን በብቸኝነት ተገዙ፣ ከአላህ ውጭ ያለ አምልኮ በጠቅላላ ጣዖት ነውና ጣዖታትን ከመገዛት ራቁ በማለት ነቢያቶቼና መልእክተኞቼ ሁሉ ያስተምሩ ዘንድ ልኬያቸዋለሁ ብሎ በቁርአን ላይ አላህ ነግሮናል። ስለዚህ ነቢያችን ዓለይሂ ሰላቱ ወሰላም ይዘውት የመጡት ዲን አልኢስላም አዲስ እንዳልሆነ፣ እሳቸውም ጥሪ ያደረጉት ጌታ አላህ በብቸኝነት እንዲመለክ ስለሆነ ይህ ጥሪ የነቢያት ሁሉ እምነት መሆኑን በማስረዳት ዛሬ መጽሐፉ ቢበረዝም በእነሱ እጅ ያለው ተውሂድ መሰረት ያለው እምነት መሆኑን ከመጽሐፋቸው በማሳየት አንደኛው ዓላማ የነቢያት ሁሉ ጥሪ ወደ ተውሂድ መሆኑን ለመናገር፣ የአላህን አንድነት ከማስተማር፣ አላህ በብቸኝነት መመለክ እንዳለበት ከመግለጽ ውጪ አላህን በሶስትነቱ ያስተማረ አንድም ነቢይ የለም። ሙሳ ዓለይሂ ሰላም ዛሬም በእጃቸው በሚገኘው ኦሪት ዘዳግም ምዕራፍ 6 ቁጥር 4 ላይ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው። አንተም ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ፣ አምልክ ነው የሚለው። ይሄ የተውሂድ አስተምህሮ ሙሳ የሰበከው መሆኑን ነው። የመርየም ልጅ ዒሳ ዓለይሂ ሰላምም በማርቆስ ወንጌል ምዕራፍ 12 ከቁጥር 29 እስከ 32 ባለው ላይ አንዱ መጥቶ ጥያቄ አቅርቦለት ከትእዛዛት ሁሉ የትኛው ነው ቀዳሚው ሲለው፣ ከትእዛዛት ሁሉ ቀዳሚው እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው። አንተም ጌታ አምላክህን በፍጹም ልብህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ ውደድ የሚል ነው ብሎታል። የአረብኛውን መጽሐፍ ቅዱስ الرب إلهنا رب واحد ነው የሚለው። ቁርአንም በሱረቱል በቀራ ምዕራፍ 2 163 ላይ ወኢላሁኩም ኢላሁን ዋሂድ፣ አምላካችሁ አላህ አንድ አምላክ ነው የሚለው። የእነሱም አምላክ የእኛም አምላክ አንድ አምላክ ነው። ሁለት የተለያየ አምላክ የለንም። ሙስሊሞችን የፈጠረ አላህ፣ ክርስቲያኖችን የፈጠረ እግዚአብሔር የሚባል ሁለት አምላክ የለንም። የሁላችንም ፈጣሪ አንድ አምላክ አላህ ነው። የምናመልከው ሊለያይ ይችላል። በፈጣሪ ቦታ ሰው ፍጡር ሊገዛ ይችላል። ያ ማለት ግን ፈጣሪዎቻችን ተለያይተዋል ማለት አይደለም። ስለዚህ አንደኛው ዓላማ የንጽጽር ሃይማኖት እንቅስቃሴ ያስፈለገበት የነቢያት ሁሉ ተልእኮ አንድ መሆኑን፣ ወደ ተውሂድ መጣራታቸውን በቁርአን ብቻ ሳይሆን በእነሱም ኪታብ ላይ ቅሪቱ መኖሩን ለማሳየትና ሁጃ ለማቆም ነው በእነሱ ላይ ማለት ነው። ሌላው ሁለተኛው ዓላማው ደግሞ እንደዚሁ በጋራ የተፈጠርንበት አንድ ዓላማ መኖሩን ለማስተማር ነው። ለምንድን ነው ሰዎች ወደዚህ ዓለም ላይ የመጡት? ለምንድን ነው ጌታ አላህ እኛን የፈጠረን የሚል ጥያቄ ሊነሳ ይችላል። የማንነት ጥያቄያችን በቂ ምላሽ ሊያገኝ ይገባል። አንድ ጊዜ ፌስቡክ ላይ በእንግሊዝኛ የተጻፈ ነገር አንብቤ ነበር። ስለ ሰው ሲናገር ማለት ነው። Human is equal to፣ እየሰማችሁ ነው? Human is equal to donkey plus፣ እየሰማችሁ ነው? ምንድን ነው ያልኩት? Human is equal to donkey plus enjoy ይላል። ምን ማለት ነው? ከታች ማብራሪያውን ያመጣዋል። ሰዎች እንበላለን፣ እንጠጣለን፣ እንተኛለን፣ እንሰራለን፣ እንደሰታለን። አህያ ይበላል፣ ይጠጣል፣ ይሰራል፣ ያርፋል፣ ይተኛል፣ ግን አይደሰትም ማለት። ይህንን አብራራና መጨረሻ ምን አለ? Human minus enjoy is equal to donkey አለ። ሰው ደስታ ከሌለው፣ ከላዩ ላይ ደስታ ከተቀነሰ አህያ ሆኗል ማለት ነው። በእንስሳና በሰው መካከል ያለው ልዩነት ደስታን ማጣጣም feel ማድረግ ብቻ ነው። ከዛ ውጭ ሰው የሚያደርገውን ሁሉ እያደረገ ነው። አላህ ግን በቅዱስ ቃሉ የነገረን እውነት በሱረቱ ዛሪያት 51ኛው ሱራ ቁጥር 56 ላይ وما خلقت الجن والإنس إلا ليعبدون። ይሄ ነው ትልቁ ልዩነት ከእንስሳ የሚለየው። ሰዎችንም ሆነ ጂኒዎች እኔን ሊያመልኩኝ እንጂ ለሌላ ዓላማ አልፈጠርኳቸውም ማለት። ትልቁ እኛ ከእንስሳ የምንለየው እኛ የተፈጠርነው አላህን ለማምለክ ለመገዛት ሲሆን እንስሳዎች የተፈጠሩት ለእኛ ግልጋሎት መሆኑ። እዛው ሱረቱል በቀራ ቁጥር 29 ላይ እንደተናገረው هو الذي خلق لكم ما في الأرض جميعا፣ በምድር ላይ ያለውን ሁሉ ለእናንተ ግልጋሎት ነው አላህ የፈጠረው ነው። ሱረቱ ናህል ላይ ነግሮናል። ፈረስን፣ በቅሎን፣ አህያን ውበትና ጌጥ አድርገን እንድንይዛቸው፣ እንድንጋልባቸው፣ ለመጓጓዣ እንድንገለገልባቸው መፍጠሩን ነግሮናል። እናንተን ግን ለእኔ አገልግሎት ነው የፈጠርኳችሁ ብሏል። ትምህርት ቤት እንደተማርነው ሰው ከእንስሳ የሚለየው በማሰብ አይደለም። ያስባሉ እነሱ እንደ ደረጃቸው feel ያደርጋሉ። ትልቁ ልዩነታችን የተፈጠርንበት ዓላማ ነው። እኛ ለዒባዳ ስንፈጠር እነሱ ደግሞ ለእኛ ኺድማ ተፈጥረዋል። ሁለተኛውና የመጨረሻው ልዩነታችን ደግሞ ምንድነው?
የኛ የመፈጠር ዓላማው የመጨረሻ ግቡ አኼራ ነው። አላህ ለአኼራ እንጂ ለዱንያ አልፈጠረም። ስለዚህም አለዚ ኸለቀ ልመውተ ወልሐያተ ሊየብሉወኩም አዩኩም አሕሰኑ ዐመላ፣ ሞትና ሕይወትን የፈጠረው ዱንያ ላይ ልትዘወትሩ ሳይሆን ያለው የትኛው ስራችሁ ይበልጥ ያማረ መሆኑን ሊሞክራችሁ ነው ያለው። ልንፈተን ነው ወደዚህ ዓለም የመጣ ነው። የፈተናውን ውጤት የምንቀበልበት ዓለም ይመጣል። ያ ዓለም ነው ሕይወት ተብሎ የሚጠራው። ዘላለም በተድላ በጀነት አላህ በራህመቱ ከነሱ ያድርገን። ካልሆነም ዘላለም በስቃይ ጀሃነም ነው ያለው። እንስሳዎች ግን ባዕስ የለባቸው፣ አይቀሰቀሱም። አላህ ከፍጹም ፍትሐዊነቱ የተነሳ እማያዳላ ጌታ መሆኑን በተግባር ለመግለጽ ሲል ብቻ ቀንድ ያለው ከብት ቀንድ የሌለውን ወግቶ ከሆነ ይቀሰቅሳቸውና ቂሳስ በማድረግ ቀንድ ላልነበረው ከብት ቀንድ ተሰጥቶት በዱንያ የወጋውን እንስሳ እንዲወጋ ተደርጎ አፈር ሁኑ ይባላሉ እንጂ እንስሳዎች አኼራ የሚባል ነገር የለባቸውም። እኛም ሰዎችና ጂኒዎች ይሄ ነው ትልቁ የሚለየን። ስለዚህ በንጽጽር ሃይማኖት ረገድ ሰው ለዒባዳ ተፈጠረ የሚለው አስተምህሮ ብዙ ጊዜ ሙስሊም ያልሆኑ ወገኖቻችንን ስንጠይቃቸው ግራ ነው የሚገባቸው። ይህንን ነገር አያውቁትም። እኛ ደግሞ ይህንን በመጥቀስ ከመጽሐፋቸውም ጋር በማጣቀስ የንጽጽር ሃይማኖት ዓላማና ግቡ ሌላው ሰው ለምን እንደተፈጠረ ኢስላም የሚያስተምረውን ነገር ለመግለጽ ነው ማለት ነው። ሶስተኛው ደግሞ ዓላማው ምንድን ነው? አሁንም የንጽጽር ሃይማኖት ትምህርት ከተባለ ሙስሊም ያልሆኑ ሰዎችን ወደ ኢስላም እንዲመጡ በዛው ጥሪ ለማድረግ ነው። መስኡልያ አለብን። ነገር ግን ዛሬ የነቢያትን ስራ የሚሰሩት እነሱ ናቸው። በኩፍር ላይ ሆነው በየመንገዱ ወንድሜ ሆይ ኢየሱስን ተቀበል፣ ኢየሱስ ያድንሃል፣ የግል አዳኝ አድርገህ ተቀበለው፣ ኢየሱስ ጌታ ነው ይላል። ምንድነው የኛ ምላሽ? ትላንትና በሰልባጅ የገባ ሃይማኖት ይዘህ ዞር በል ከፊቴ ማለት መልስ አይሆንም። ይሄ ሽንፈት ነው። የሚሸነፍ ሰው ነው ብዙ ጊዜ የሚሳደበው። ትክክለኛ ዲን ያለው በእምነቱ የማያፍር ሙስሊም ዒሳ ጌታ መሆኑን ከተረዳና ካመነ ይቀበላል። ካልሆነ ደግሞ ተሳስተሃል፣ ጌታም ሆነ የሚያድን አላህ እንጂ ሌላ የለም፣ ዒሳ የመርየም ልጅ ነቢይና ረሱል እንጂ ሌላ ደረጃ የለውም በማለት ምላሽን ይሰጣል። ይህንን ዳዕዋ እንድናደርግላቸው ታዘን ነበር። አላህ በሱረቱ አለ ዕምራን ምዕራፍ 3 ቁጥር 64 ላይ ቁል ያ አህለል ኪታብ ተዓለው ኢላ ከሊመትን ሰዋኢን በይነና ወበይነኩም፣ በእኛና በእናንተ መካከል እኩል ሊያደርገን ወደሚችለው ቃል ኑ በላቸው። ይህ የእኩልነትን ቃል አላ ነዕቡደ ኢለላህ፣ ሁላችንም አላህን እንጂ ሌላ ላንገዛ፣ ወላ ኑሽሪከ ቢሂ ሸይአ፣ በእሱ አምልኮም ላይ አንዳችን ነገር ላናጋራበት፣ ወላ የተኺዘ ባዕዱና ባዕዳን አርባበን ሚን ዱኒላህ፣ ከፊላችን ከፊሉን ከአላህ ሌላ ጌታና አምላክ አድርጎ ላይዝ ነው በላቸው። ይህን ጥሪ ከተቀበሉ ሁላችሁም እኩል የአላህ ባሮች ትሆናላችሁ። እንደዚህ ብላችሁ ጥሩ ተብለን በተቃራኒ ግን ማነው የሚጠራው ዛሬ? እኛ ነን። እንደውም አንድ መጽሐፍ።